ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በሀገረ ካናዳ ነዋሪ የሆነው የሕግ ባለሙያና ጸሐፊ አሳፍ ኃይሉ ከዙረት ማስታወሻ በመንገዳችን የማረክነው ሰመራ ላይ ያረፈ ነፍስ በሚል ርዕስ የከተበውን ቆንጆ መጣጥፍ አቀርብላችኋለሁ። ርዕዮት ዓለሙ ነኝ። እንድትከታተሉን እጋብዛለሁ። እዚህ ሀገር ነዳጅ ማደያዎች ሁሉ የየራሳቸው mini market ወይም ሱቅ አለቻቸው። ለነገሩ እኛም ጋር ሁሉም ጋር ባይሆን እንዲሁ ሳይሆን አይቀርም መሰል። ጣምራ ቢዝነሶች ሳይ ደስ ይለኛል። አንካስተር የምትሰኝ ውብ ግን ትንሽዬ ከተማ ናት። ከነ ሐይቆቿና ልምላሜዎቿ ደብረ ዘይትን ትመስለኛለች። ወደ ማደያዋ ሱቅ ገባ እንዳልኩ መልኩ ጃፓናዊ እንደሆነ የገመትኩት ቀጭን ጎልማሳ ሰው በፈገግታና በትህትና አስተናገደኝ። ከዚያ እንደ ዘበት ጠየቀኝ። ከኢትዮጵያ ነህ? ገረመኝ። እሱ አልሳተኝም። እኔ ግን ለጥቂት ስቼዋለሁ። ጃፓን አይደለም፣ የባንግላዴሽ ሰው ነው። አዎ ከኢትዮጵያ ነኝ። ታውቃታለህ ማለት ነው ኢትዮጵያን? ወሬ ተጀመረ። አዎ አውቃታለሁ። አንተ ከኢትዮጵያ የትኛው ከተማ ነው የመጣኸው? አለኝ። ፈገግ አልኩ። Specific መረጃ ነው የፈለገው። ለሰከንዶች አወላወልኩ። ከአዲስ አበባ ልበለው ወይስ ከ25 ዓመታት ወዲህ አፈሯን ያልረገጥኩትን የኔዋን ውድ ከተማዬን ሀረርን ልጥራለት? የሀረር ሰው ነኝ የአዲስ አበባ ወይስ ሚስቶ? አንተ ሰው ሸዌ ነህ ሀረርጌ፣ ከአዋሽ ማዶ ነህ ወይስ ከጀጎል? መልሱ ሳላስበው ካፌ አፈተለከብኝ። እኔ ከሀረር ነኝ። ሀረርን ታውቃታለህ? አዎ፣ አዲስ አበባን፣ ሀረርን፣ ሰመራን፣ አዋሳን፣ ሌላም ብዙ አውቃለሁ። ሀረር እንዲያውም ጅቦች አብልቻለሁ በአፌ። ይህንን ሲል አንበሳን ታግሎ ያሸነፈ ያህል ጀግንነትና ኩራት እየተሰማውና ከፍ ባለ የፍንደቃ ስሜት ውስጥ ሆኖ ነው። ጅብን ደፍሮ በአፉ በማብላቱ የተሰማው ልዩ ኩራት ገረመኝ። በእርግጥ ሀረር ከጅቦች ጋር እየተጋፋው ያደግኩ ነኝ። ጅብን ተዛምደው አጥንትና ስጋ እያበሉ ቱሪስት ሲያበላ ፎቶ እያስነሱ ኑሯቸውን ከሚመሩ ሰዎች ጋርም በአንድ ሰፈር ተጎራብቼ ኖሬያለሁ። ግን በማላውቀው ምክንያት ሄጄ ጅብ አጉርሼ አላውቅም። ከአውሬ ጋር የዚያን ያህል ቅርርብ እንዲኖረኝም አልፈልግ ይሆናል። ጀብደኝነትም አይሰማኝ ይሆናል። የተለየ ነገር ነው ብዬም አልገምት ይሆናል። አምኜ ጭንቅላቴን ለጅብ መስጠትም አጉል ድፍረት ሆኖብኝም ይሆናል። አሊያ በምክንያታዊነት ውስጥ ራሱን የሸሸገ ፍርሃት አድሮብኝም ይሆናል። ፍርሃት ግን አልመሰለኝም። ግን ሀረርን የረገጠ ሀበሻም ሆነ ፈረንጅ ጅብን በማብላት ከመጠን በላይ የተለየ ደስታና ፍርሃት ሲሰማው አይቻለሁ። ለቁጥር የሚያታክቱ ፎቶግራፎችን አይቻለሁ። ሰዎች ሁሉ ይህን የጅብ ማብላት experience እድሜ ልካቸውን ሲተርኩት የሚኖሩት በሕይወታቸው የማያገኙት የተለየ ገጠመኝ መሆኑን ማየት ይቻላል። ድሮ በኢትዮጵያ አየር መንገድ የውጭ ሰዎች ሲመጡ ከዚያ መኩሪያ ከተባለ ለማዳ አንበሳ ጋር ፎቶ መነሳት ትልቅ ታሪካቸው ነበር። ሀገራችንንም አየር መንገዱንም ለዓለም አስተዋውቋል ያ አንበሳ። አሁን ላይ ሳስበው ምናልባት የሀረር ጅቦች ከነ አንበሳ ባልተናነሰ ሀገራችንን በዓለም እያሳወቁልን መሰለኝ። በደንብ ትኩረት ተሰጥቶት በዘመናዊ መልክ የተለያዩ በልዩ ፈጠራ የታጀቡ ፕሮግራሞችን የሚያካትት experience ተደርጎ ቢስፋፋ maybe who knows ዓለም በወጉ ያልባነነበት አሪፍና የተለየ ማስተዋወቂያ የሆነን ይሆናል። በስፋት ቢተዋወቅ ከዓለም ዙሪያ ቱሪስቶችን ወደ ሀገራችን ይስባል። እስከዛሬ በቱሪዝም ማስታወቂያዎች አንበሳና ነብር ወይ ዝሆን፣ ቀጭኔ፣ አጋዘን የመሳሰሉት እንጂ በጅብ የሀገሩን ቱሪዝም የሚያስተዋውቅ ሀገር ገጥሞኝ አያውቅም። ከነቃንበት ይህም መሆኑ ጥሩ ነው። እንዳልኩት የተለየን ያደርገናል፣ ትኩረት ይስባል። ደግሞ ዘመኑ የጅቦች ዘመን መሆኑም አይረሳ የሚል ረዥም የቀን ህልም የሆነ ironic fantasy እያሰብኩ የደርሶ መልስ መንገዴን ሳላስበው ፈጨሁት። የባንግላዴሹ ሰው ከተመሰጠበት የጅቦች ማብላት ጀብዱ ጨዋታው ወደ አካባቢው የተለየ የሰዎች ባህል ተሸጋግሮልኝም ነበር። ሶማሌዎች ናቸው? ቆይ ቆይ ላስታውስ አለኝ ጣራ ጣራውን እያየ ትውስታውን ጎትቶ ሊያመጣ ግን በችኮላ አስገድዶ ሊያመጣው አልቻለም። ይቅርታ ረሳሁት። No no፣ እነሱም አሉ ግን ሌላ ናቸው። ስማቸው ጠፋኝ። የአካባቢው ብሔሮች አሉ አይደል? በሀረር old city ውስጥ እነሱንም ልብሶቻቸውን፣ ምግቦቻቸውን፣ የድሮ ቤቶቻቸውን ጎብኝቻለሁ አለኝ። አኳኋኔን ሲያየው የቸኮልኩ ሆኜበት እንጂ ትንሽ ሰበብ ብሰጠው ፎቶዎቹን ሊያሳየኝ የተቀባበለ መሰለኝ። ሌላ ጊዜ ካገኘሁት አዎ፣ አሁን ግን መሄድ አለብኝ። መቼ ነው የሄድከው ብዬ ጠየቅኩት። ከትውስታዎቹ ትኩስነት ተነስቼ በትክክል መገመት ስላልቻልኩ ለማወቅ ጉጉት አድሮብኝ። የዛሬ ዓመት ነው የሄድኩት። ከዚያ በፊትም ሄጃለሁ፣ ግን ከ20 ዓመታት በፊት ነበር።
Wow ተገረምኩ። ከኔ ትሻላለህ። እኔ ቆየሁ ከሄድኩ ወደዚያ አልኩትና ለመሄድ አኮበኮብኩ። አልለቀቀኝም። መቼ? ስንት ዓመት ሆኖሃል ሀረር ከሄድክ አለኝ። ለምን እንደሆነ አላውቅም 25 ሆኖኛል ብዬ እውነቱን መናገር አልሆንልህ አለኝ። ዋሸሁት። ከኢትዮጵያ የመጣሁበትን ዓመት አደባብሼ ነገርኩት። 7 ዓመት አለፈኝ መሰለኝ አልኩት። መሰለኝ ጥሩ ማምለጫ ነች። በውሸትና በእውነት በግምትና በእውን መሃል ያለች የማርያም መንገድ ነች። ፈረንጆቹም I think ብለው መናገር ይቀናቸዋል። እንደሚመስለኝ፣ እንደማስበው። መሰለኝ ትህትና ነው፣ ግን የማርያም መንገድም ነው። ለምን ዋሸኸኝ አትባልም። 7 ዓመት በጣም ቆይተሃል፣ መሄድ አለብህ አለኝ። ጭራሽ እሱ ከኔ በኋላ ሄዶ የገዛ ሀገሬን ለእኔ recommend ማድረግ ጀመረ። ነገሩ አሳቀኝ። ፈገግ አልኩ። በጣም ቆይቻለሁ፣ ጉድህን አልሰማህ እያልኩ በሆዴ። ባዘነና በታዘበ ሰው ፊት እያየኝ ታዲያ ዋሽቼ ያሳጠርኩት ዕድሜዬን መች ያለ ነገር ሆነ አሳቀኝ። ያለ ምክንያት አይደለም። ባለፈው ቶሮንቶ ላይ ያገኘሁት የሀረር የመቆራ ስፕሪንግስ ልጅ ነኝ ያለኝ ሰው ትዝ ብሎኝ ነው። ከወጣሁ 43 ዓመት አለፈኝ ነበር ያለኝ። ከወጡ ላይቀር እንዲህ እልም ነው እንጂ። ከሀገር ቤት ከወጣሁ 20 ዓመቴ፣ 40 ዓመቴ፣ 30 ዓመቴ የሚሉ ሀበሾች በእሽ ናቸው። ያሳዝነኛል፣ ያሳዝኑኛል። ግን የሚገርመው almost ሁሉም ሀበሻ አካሉ እንጂ ከሀገሩ የወጣው አኗኗሩም ሆነ ልቡ እዚያው ሀገር ቤትኛው ላይ እንደተተከለ የቀረ ነው። ልብህን ይነካዋል። ግን ያለ ነው መውጣትና መግባት። አለያ እንደወጣች ቀረች የሚለውን የከርታታዋ የበረሃ አልማዝን ልቦለድ ድርሰት በውን እየኖርክ መመረሽ ነው ወደ ወዲያኛው። ይህን ገለባ ልብ ከደጅ የወደቀው አድራሻህ ወዴት ነው ብለህ አትጠይቀው፣ የነገው ንፋስ ነው መንገዱን የሚያውቀው። በእውቀቱ ስዩም። ይሄ የባነግላ ሰው ልበለው የዳንግላ ሰው በአሁኑ ሰዓት እኛ ሀገር ከእያንዳንዱ ጉዞ ጀርባ አድፍጦ ስለሚጠብቅህ ድንገተኛ ጥቃት የሚወራውን መዓት አልሰማ ይሆን ወይስ ውሸት ይሆን ወይስ ከደስታው አንጻር የአደጋው አሳሳቢነት ደንታ አልሰጠውም? ቅድም ሀረር ያሉት ብሔሮች አሁን አፌ ላይ ስማቸው ጠፋብኝ አይደል ያለኝ ላስታውሰው ፈልጌ አደሬዎች ናቸው አልኩት። አልመጣለትም በቀላሉ። ሌላ ቃል ማሰቡን ቀጠለ። Okay ሀረሪዎች ናቸው አልኩት ስማቸውን ቀየር አድርጌ። አዎ ሀረሪዎች አለኝ። ትንሿ ፊቱ በደስታ ፈካች። ደግሞ ብዙ መስጊድም አለ በዚያ አለኝ። አሁንም በደስታ ፊቱ እየበራ ብቻ በአጠቃላይ ሀረርንና ድሬን በጣም ነው የወደድኳቸው አለኝ። አባባሉ ልክ የሆነን የሀረር ልጅ አግኝተህ እንደምታዋራ አይነት ነበር። ገረመኝ። በአጭር ጉብኝት ከሀገሩ ጋር በፍቅር ተቆራኝቶ መጥቷል ማለት ነው። ባለፈው አንድ ሌላ የባንግላዴሽ ሰው አግኝቼ ከጥቂት ዓመታት በፊት ሸራተን ሆቴል ዋና ሼፍ ሆኜ ተቀጥሬ አዲስ አበባ ኖሬያለሁ ለ3 ዓመታት ያለኝ ትዝ አለኝ። ወንድሜን ቤተሰቦቼን ሁሉ አምጥቻቸው ነበርም ብሎኛል። ያ ግን ከመጠን በላይ የወደዳትም ያወራልኝም አዲስ አበባን ነበር። አሁን አሰብኩት። ይሄኛው ባንግላዴሽ የዚያኛው የሼፉ ወንድም ቢሆንስ ጠየቅኩት። ኢትዮጵያ ሄደ ሌላ ወንድም አለ ሸራተን ይሰራ የነበረ አልኩት። ኩም አልኩ። እንደሌለውና እንደማያውቀው ነገረኝ። አጋጣሚዎች ከልካቸው በላይ እንዲያስገርሙኝ ፈልጌ ነበር፣ አልተሳካልኝም። የማደያው ሰው ስለ ሀረር ከጠቃቀሳቸው የተመሰጠባቸው ነገሮች ተነስቼ ሃይማኖቱን መጠየቅ ፈልጌ ነበር፣ ተውኩት። በዚያ ፋንታ ስሙን ጠየቅኩት። እንደ ስንብትም ነበር። መሄድ አለብኝ። የአገር ሰው አገኘው ብዬ አልውልም ከእሱ ጋር ትዝታ ስመነዝር። ስሙን ነገረኝ። ማህሙድ እባላለሁ አለኝ። ቅድም ያለፍኩት የሃይማኖት ጥያቄ የተመለሰልኝ መሰለኝ። ይመቸው ብዬ በተንከሲስነቴ ግን ፈገግ አልኩ። ሰዎች ራሳቸውን የሚመስል ነገር ወዳለበት ይሳባሉ። እነሱ ጋር ያለውን የከበረ የሚሉትን ነገር ሌሎችም ላይ ሲያዩት ደስታ ይሰጣቸዋል፣ አብሮነት ይሰማቸዋል። ከዚህ በፊትም ያገኘሁት ከፓኪስታን ወደ ሀረር ሄዶ የጎበኘ ሰው ትዝ አለኝ። ሌላም የህንድ ሙስሊም አስታወስኩ። ሌላ ከተማ እያለሁ የስራ ባልደረባዬ ነበር። ብዙዎቹ የሀረርን የሙስሊም ሱልጣኔትነት ጥንታዊ ታሪክ ከሃይማኖታቸው ጋርም የማገናኘት ነገር ያላቸው መሰለኝ። ክፋት የለውም፣ ጥሩ ነው። የተለያየ አይነት ሰው ከተለያየ ዓለም መሳቢያ መስህብ አለን ማለት ነው። ድሮ ኢትዮጵያ ጥቁሯ ጽዮን እያሉ የሚመጡ ቱሪስቶች ነበሩ በብዛት የሚገኙት። አሁን ደግሞ ጥንታዊ የሙስሊም state እያሉ የሚመጡም እየተገኙልን ነው ማለት ነው። ጥሩ ነው። ሀረርን ካፈቀረው የባንግላዴሹ መሐሙድ ጋር የሞቀ ጨዋታችንን አሳርጌ ልለየው ስል ያንተስ ስም ማን ነው አለኝ። ነገርኩት።
Wow ይገርማል! አሳፍ የሙስሊም ስም ነው እኮ፣ ሀረሪ ነህ? ጥያቄው ሙስሊም ነህ ወይ የሚልም ጥያቄ አዝሏል በውስጡ። ፈገግ ብዬ ሀረሪ አይደለሁም ብቻ አልኩት ግማሽ መልስ። እሱም ይበልጥ ለማጣራት አልሞከረም። ለራሴ ተወልኝ የእምነቴን ጉዳይ፣ አራዳ ነው ማለት ነው ብዬ አሰብኩ። አራዳ ለአራዳ። አሪፍ ሰው የሰውን private ነገር ለራሱ ይተውለታል። በጋራ የሚያግባባው የሚወደው የጋራ ትዝታ፣ የጋራ experience፣ የጋራ ወሬ፣ የጋራ ጨዋታ ካገኘ ሃይማኖቱ ምን ይሰራለታል? ያ የሰውየውና የእግዜሩ ጉዳይ ነው። ሰውን በሰውኛ አውርተኸው የእግዜሩን ለራሱ ፍቃድ ትተህለት ተጨዋውተህ ትለያያለህ። መሰልጠን ማለት ይኸው አይደል? ማህሙድን በጣም በሞቀ ሰላምታ ተሰናብቼው ወጣሁ። በስሙ ስጠራው እሱም ስሜን ሳይረሳ ጠርቶ ቻው አለኝ እና ወጣሁ። ከወጣሁ በኋላ ግን ከነከነኝ። ባለፈው ሌላ ቤንዚን ማደያ ውስጥ አግኝቼ ያዋራኋቸውን ስለ ጃንሆይ ውሻ ሉሉና ስለ አትሌት ኃይሌ ገብረስላሴ ፍጥነት ያወሩኝን ሰውዬ በወጉ ስማቸውን ሳልጠይቅና ፎቶአቸውንም ሳልይዝ መውጣቴ እየቆጨኝ ነበር። አሁን ይህንን ሰው ዳግመኛ መጥቼ እንደማየው አስቤያለሁ። ነገር ግን መቼም ደግሜ ላላገኘውም እችላለሁ። Think of it, this may be our last chance to meet. Maybe we'll never see each other again። ተሰናብቼው ከወጣሁ በኋላ ተመልሼ ገባሁ። ይቅርታ ቀዝቃዛ አናናስ መግዛት ረሳሁኝ ብለህ ነዋ የምትመለሰው። ለስላሳውን ሰጠኝና ግን በፍጹም አትከፍልም ብሎ ድርቅ አለ። ብሯ 2 ብር ከ50 ነች፣ ግን ተመልሼ መጥቼ በነፃ መውሰዴ አሳፈረኝ። እሱ ግን ድርቅ ብሎ ቀረ። አመስግኜ ተቀበልኩትና ከመውጣቴ በፊት የተመለስኩበትን ጥያቄ አስከተልኩለት። ይቅርታ መሐሙድ፣ ለማስታወሻ ሰልፊ ፎቶ በሞባይሌ ብንነሳስ ቅር ይልህ ይሆን አልኩት። Do you mind if we take selfie picture? ፌስቡክ ላይ ታሪክህን ላጋራው ስለምፈልግ ፎቶ ቢኖረኝ ጥሩ ማስታወሻ ይሆነኛል ብዬ አስቤ ነው አልኩት። ደስ አለው በጣም። በጣም በደስታ ነዋ የምነሳው፣ እንዴታ ደስ ነው የሚለኝ አለ። በነገራችን ላይ የማናውቀው ሰው መጥቶ ፎቶ እንነሳ ወይ ብሎ ሲጠይቀን የምንጠራጠረው እና ሊሰልለኝ ነው የምንለው እኛ ሀበሾች ብቻ ሳንሆን እንቀራለን። ብዙ ፈረንጆች ፎቶ ብንነሳ ምን ይመስላችኋል ስትላቸው በፍጥነት with pleasure ነው የሚሉህ። በደስታ ነዋ። ፊታቸው እየተጠራጠረ እንደሆነ እያስታወቀህ እንኳ ባፋቸው sure, of course ነው የሚሉህ። አሁን ፎቶ አነሳሁ ራሳችንን። ልወጣ ስል የፌስቡክ ስሜን ጠየቀኝ። ነገርኩት። አንዴ አስደገመኝ። ከዚያ በኋላ አልረሳውም። አስገራሚ የማስታወስ ችሎታ አይቼበታለሁ። ያየውን ሁሉ ሳያዛንፍ ነው ስም እያጣቀሰ የሚናገረው። አጭር ሰው ነው፣ ቀጭን ሰው፣ እድሜው አይታወቅም የሚባለው። እንዲያ ሆኖ ሲታይ ልጅ ይመስላል እንጂ እድሜው ቀላል እንዳልሆነ አስቤያለሁ። Memory ው ግን ዝንፍ አላለም። ነገሮችን የሚያስታውሰው በቃሉ ነው፣ እንደተሳለ ነው። እድሜው ቢሄድም አካሉም አንጎሉም ገና ነው፣ አላረጀም። በሆዴ እድሜ ይስጥልኝ ብዬ መረኩ ለአናናሱና ለሰልፊው። በዚህ ካለፍክ ሰላም ሳትለኝ እንዳታልፍ፣ ለሚቀጥለው ፎቶግራፎቼን እዚህ አምጥቼ እጠብቅሃለሁ አለኝ። የዋህነቱና ቁም ነገር ወዳጅነቱ ደስ ይላል፣ ግን ፈገግም አድርጎኛል። Next time ስመጣ ሊያሳየኝ የፎቶ አልበሙን ወደ ሱቁ አምጥቶ ሊያስቀምጠው እኮ ነው። ደግሞ እውነቱን ነው፣ seriously ነው የሚናገረው አሰብኩት። አሁን የዚህን ጸጉረ ልውጥ ባንግላዴሻዊ ፎቶዎች በቁም ነገር ለማየት ተመልሼ ስመጣ አይታይህም? እኛ እኮ ሰው ወዳጆች የሆንነው እኛ ብቻ የሆንን የሚመስለን ነገር አለ። አይ ሀገርህ መጥተው የተመለሱ ሰዎች ሲያገኙህ በቃ የሚሰማቸው ደስታ፣ ሊያወሩህ የሚፈልጉት ወሬ፣ ጨዋታ፣ በአንዴ የሚሰማቸው ቤተሰብነት ገርሞህ አያባራም። ራሴን ከእነሱ ጋር ሳነጻጽረው እኛ ለሰው ሀገር ሰው ብዙም ቁብ የምንሰጥ አይመስለኝም። የሀገር ልጅ ስናገኝ ብቻ ነው የእኛ የሀበሾች የተዘጋ ልብ የሚከፈተው። አለዚያ የሆነ ሌሎችን የምናርቀውና የማርያም መንገድ የማንሰጠው አጉል ነገር አለብን። እኛ እኮ እግዜሩ የልባችንን አይቶ ብዙ አላደለንም እንጂ እንደ ሀበሻ ሌላውን አግላይና ለራሱ ከፍ ያለ ቦታ የሚሰጥና እርስ በርሱ ካልሆነ ለሌላው ሆዱ የማይገኝ ዘር ይገኝ ይሆን? ዘረኝነትም አለችብን። ባለፈው ጆን ሶረንስን Imagining Ethiopia: Struggles for History and Identity in the Horn of Africa በተሰኘው መጽሐፍ ውስጥ ምንጭ ጠቅሶ እኛን ሲገልጸን እውነቱን ለመናገር ኢትዮጵያውያን ራሳቸውን ከነጭም ከጥቁርም በላይ አድርገው የሚመለከቱና ሁለታችንንም የሚንቁ ናቸው ያላት አባባል ሳልወድ ትዝ ብላኝ ጠቅ አደረገችኝ። አስበው፣ ቻይኖች በደቡብ እስያ ያሉትን ሁሉንም ዘሮች የሚንቁ ስለመሆናቸው ዝና አላቸው። እነ ባንግላዴሽን፣ ህንድን፣ ፓኪስታንን፣ ታይላንድን፣ ማሌዥያውንም ፊሊፒንሱንም ይንቃሉ። የአካባቢው የበላይ ጌቶች ናቸው።
በዘር በመጠቃቀምና በመመጻደቅም አይታሙም። ግን እኛን ሀበሾችን አስበን ሁሉን ነገር ከቻይና እያመጣን እንደኛ ቻይናን የሚንቅ ይገኛል? ህንድንስ ስንንቅ፣ ባንግላዴሾቹስ፣ አረቦቹንስ፣ ደንደን ቦርቀቅ ያሉ አፍሪካዎችንስ? እኛ ማንንቀው ማንን ይሆን? እነርሶ ረንስን ሁላችንንም ይንቁናል ቢሉ ይፈረድባቸው ይሆን? ደግነቱ ለሰው ልባችን ባይከፈትም ዘለን ሰው ላይ ግን አንደርስም። ብዙ ሀበሻ ጨዋነትና ይሉኝታውን ያልጣለ ነው። ፈሪሃ እግዜርም አለን። ልባችን ግን ከሌሎች ጋር ስንነጻጸር የእኛ የሀበሾች ልብ 9 ነው። ከዘጠኙ ሌላውን የምናጫውተው በአንዱ ነው። ግፋ ቢል በሁለቱ። ሀበሻ ሀበሻነቱን ነብር ዥንጉርጉርነቱን ይተዋልን? በፍጹም። ሀበሻ አንድ ቀን ኃይልና ጉልበት ያገኘ ቀን ብለው እነ አንቶኒዎች የሚፈሩን ለዚህ ሳይሆን ይቀራል። በመጨረሻ ባንግላዴሽውን የኢትዮጵያ ወዳጅ አንድ የማጣሪያ ጥያቄም ጠይቄው ነበር። መጀመሪያ ላይ አዲስ አበባ፣ ሐረር፣ ድሬ እያለ የሄደባቸውን ቦታዎች ሲዘረዝርልኝ ሰመራም ሄጃለሁ ብሎ ነግሮኝ ነበር። ጆሮዬን አልተጠራጠርኩም፣ ግን በጥያቄ አላቋረጥኩትም። አስመራ ለማለት ፈልጎ ሰመራ ያለ መስሎኛል። ተሳስቶ ነው ወይስ አይደለም? መሀል ላይ ዋልዬ ቀርቼ ነበር አልፌው። ደግሜ ጠየቅኩት። ቅድም ሰመራ ሄጃለሁ ያልከኝ አስመራ ለማለት ፈልገህ ነው አይደል አልኩት። በጣም በተገረመ አኳኋን ፊቱ እስኪናጥ ግራና ቀኝ እየወዘወዘ መለሰልኝ። No, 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 no አሳፍ, I meant what I said. I visited Samara in Afar, not Asmara of Eritrea. I will show you some pictures if you want። ዛሬም ፎቶዎቹን ከመዘዘ አለቀልኝ። ማምለጥ ነው የሚያዋጣው። ይቅርታ ጠየቅኩት። እሱ ልጄ ቆላ ቆላውን ምስራቅ ምስራቁን ሲል ከርሞ ነው የተመለሰው። ማን ያውቃል ደግሞ ወይ አንዲት የሐረሪ ወይ የአፋር ቆንጆም አግኝቶ ይሆናል። ጋሽ ስብሐት ከድር ስለሚባል አንድ የድሮ ጓደኛው ሲጽፍ ያንን ጓደኛዬን የሆነ ሀገር ወይ ከተማ ሄጃለሁ ብዬ ከነገርኩት ካፌ ይቀበልና ሴቶቹንስ ቀምሰሃል ብሎ ይጠይቀኝ ነበር። በእፍረት ራሴን እያከኩ እንዳልቀመስኩ ስነግረው በተበሳጨ አኳኋን ታዲያ ምኑን ሀገር አየው ትላለህ እያለ ይገስጸኝ ነበር ብሎ ብዙ ብዙ ይጽፍና ጋሽ ስብሐት ጽሑፉን ሲያጠቃልል እንዲህ ብሎ ነው። ያ ጓደኛዬ ከድር ያልሄደበት የኢትዮጵያ ግዛት የለም። ይሄን ነው ማምለጥ። አሁን ባለማደያውን ሀገር አሳሽ ጓዴን ማህሙድንም ጋሽ ከድር ጋሽ ስብሐትን የጠየቀውን የመሰለ ጥያቄ ልጠይቀው አስቤ በቀልድ ካፌ ላይ መለስኩት። ክብረ ነክ ይሆናል። ገና ለዚህ አይነቱ የነቆራ ቀልድ አልበቃንም። ድፍረቴን ዋጥ አድርጌ ስለተሰጠኝ አናናስና ስላካፈለኝ ትውስታዎች በጨዋ ደንብ አመስግኜ ሰልፊ ፎቶዬን በሞባይሌ አመሌን በጉያዬ ይዤ ሞቅ ባለ ሰላምታ ከትንሿ የአንካስተር ከተማ ተፈተለኩ። ሸጋ ጊዜ ተመኘሁ ይለናል አሳፍ። እኔም አሳፍ ኃይሉን እያመሰገንኩ በሚከተለው ማስታወቂያ አሰናበታችኋለሁ።
ልዩ የስነ ጥበብ ዝግጅት በአርቲስቶች አሻራ ከመላው አሜሪካ እንዲሁም ከካናዳና ከኳታር የተሰባሰቡ ድንቅ ሰዓሊያኖች ጳጉሜ በተሰኘ ርዕስ ልዩ የሆነ የስነ ጥበብ አውደ ርዕይ አዘጋጅተው ይጠብቋቸዋል። እርሶም ከወዳጅ ከቤተሰብ ከዘመዶ ጋር በነፃ ይህንን ታላቅ የስዕል ዝግጅት እንዲያዩ ከ September 5 እስከ 7 ድረስ ከ5 PM እስከ 9 ድረስ በሚቆየው ልዩ ዝግጅታችን እንድትገኙ በአክብሮት ጋብዘናቸዋል። በዕለቱ የዲያስፖራ ሰዓሊያን ማህበርን ምስረታ በማድረግ ታዋቂ ሰዎች እንዲሁም የተለያዩ የክብር እንግዶች የሚገኙበት ይሆናል። እርሶም ልጆትን ወዳጅ ዘመዶትን ይዘው ከስር በምናስቀምጠው ጊዜና ሰዓት ከሰዓሊያኖቹ ጋር የሚስሉበት ጊዜም እንዲኖር እናደርጋለን። ማድነቅ መሰልጠን፣